እንደምን ሰነበታችሁ የተወደዳችሁ ቅዱሳን የእግዚአብሔር ቤተሰቦች፣ ሰላም ለእናንተ ይሁን። የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔርን እጅግ አድርጌ አመሰግናለሁ። ዛሬ ከእናንተ ጋር የእግዚአብሔርን ቃል ለማካፈልና እንደገና ከእናንተ ጋር አብሬ ለመጸለይ ነው የመጣሁትኝ። እግዚአብሔርን እጅግ አድርጌ አመሰግነዋለሁኝ። የዛሬውን የማካፈላችሁን ቃል ከጥያቄ ነው የምጀምረው። ምንድን ነው? በምድር ላይ ለምንድን ነው የምንኖረው? በምድር ላይ ለምን ተፈጠርን? የምንኖረው ምድር ላይ ምንድን ነው ምክንያቱ፣ ዓላማው? አንዳንድ ሰዎች በምድር ላይ የምትኖረው ለምንድን ነው ሲባሉ ለማግባት ይላሉ። አንዳንድ ሰዎች ደግሞ ለመውለድ ይላሉ። ተምሬ ቤተሰቦችን ለመርዳት ይላሉ። እንደገና ደግሞ በቃ በምድር ላይ የተፈጠርን መኖር ስላለብን እንኖራለን ይላሉ። ወገኖች ሆይ፣ መጽሐፍ ቅዱስ ግን በምድር ላይ የምንኖርበትን ዓላማ በደንብ ቁልጭ አድርጎ አስቀምጦልናል። እኛ ብዙ ጊዜ ከቤተሰቦቻችን ከተወለድን በኋላ ተምረን አድገን ካገባን በኋላ ልጅ ለመውለድ ስናስብ ቆይ ጥሩ ትምህርት ቤት መማር አለበት፣ ጥሩ ምግብ መመገብ አለበት፣ ጥሩ ነገር ማግኘት አለበት ብለን ለልጃችን ፕላን እናወጣለን። እግዚአብሔር እያንዳንዳችንን ወደዚህ ምድር ሲያመጣን የራሱ አጀንዳ አለው፣ ዓላማ አለው። ከዛ ጋር አገናኝቶ ነው ያመጣን። ስለዚህ እኛ ከመምጣታችን በፊት መጀመሪያ ቀድሞ ስራችን መጥቷል። ያንን ለመስራት ነው የመጣነው እና በእውነት ያንን እግዚአብሔር ያየልንን ስራ እየሰራን ነው ወይ የሚለው ጥያቄ አለን። ለእናንተም ለእኔም ነው። ሙግቴ በእግዚአብሔር ፊት ነው ከዛ ጋር ለመገናኘት። እና መጽሐፍ ቅዱስ በምድር ላይ የመጣንበትን ምክንያት ዓላማ በደንብ አድርጎ ቁልጭ አድርጎ አስቀምጦልናል። ወገኖች ሆይ፣ አንዳንዶቻችን ከዛ ነገር ጋር ሳንገናኝ፣ አንዳንዶቻችን ጀምረን፣ አንዳንዶቻችን ሳንነካው ዝም ብለን ህይወታችን የሚያልፍ ብዙ ሰዎች አለን እና አንድ የእግዚአብሔር ሰው ወደ መቃብር ሂዶ በሙሉ የምድር ኃይላት ሁሉ፣ ምድርን ሊያለሙ የሚችሉ፣ የምድርን size ሊለውጡ የሚችሉ ሁሉ መቃብር ጋር ይገኛሉ። ምክንያቱም የተሰጣቸውን talent ሳይጠቀሙበት ሄደዋል ብሏል እና መጽሐፍ ቅዱስ ስለዚህ የሚናገረው ነገር አለ። ለመሆኑ በስማችን የተጻፈ፣ በእግዚአብሔር ዘንድ የተጻፈ መጽሐፍ እንዳለን ታውቃላችሁ ወይ? በእግዚአብሔር ዘንድ የተጻፈ መጽሐፍ፣ በእያንዳንዳችን ስም የተጻፈ መጽሐፍ አለ። ወገኖች፣ ይሄን እናውቃለን? ምክንያቱም መጽሐፍ ቅዱስ ይሄንን ይላልኝ። መጽሐፍ ቅዱስ ሲናገር ብሉይ ኪዳንና አዲስ ኪዳን ይላል። ልክ እንደዚሁ የእኛ ህይወት ከመጀመሪያው እስከ መጨረሻው የተጻፈበት መጽሐፍ አለ። የክብር መጽሐፍ አለ። የምናልፍባቸው ነገሮች ሁሉ የተጻፈልን መጽሐፍ በስማችን እንዳለ ይሄንን ታውቃላችሁ ወይ? ያንን መጽሐፍ እንድናደርገው እግዚአብሔር በስማችን አስቀምጦ ጽፎ በዛ መንገድ እንድንሄድ የተጻፈልን መጽሐፍ አለ። ይሄንን ታውቃላችሁ ወይ? ዛሬ ከዚህ ነው መነሳት የምፈልገው። ምክንያቱም የእግዚአብሔር ቃል ሲናገር ምን ይላል? ላንብብላችሁ። መዝሙረ ዳዊት ምዕራፍ 139 ቁጥር 15 ጀምሮ ላነብላችሁ። እኔ በስውር በተሰራሁ ጊዜ፣ አካሌም በምድር ታች በተሰራ ጊዜ አጥንቶቼ ከአንተ አልተሰወሩም። ገና ሳልሰራ፣ ገና ሳልበጅ አጥንቶቼ ከአንተ አልተሰሩም። በምድር ታች ከአፈር፣ ገና ከአፈር በነበረ ጊዜ ማለት ነው። ከዛ ያልተሰሩ አካሌን፣ ገና ያልተሰራውን አካሌን ዓይኖችህ አዩኝ። ሳይሰራ ገና ከመሬት በታች አፈር ላይ ሆኖ አካል ሳይሆን አጥንት ሳይሆን ዓይኖችህ አዩኝ። የተፈጠሩ ቀኖቼ ሁሉ አንድስ እንኳን ሳይቀር በመጽሐፍህ ተጽፈዋል ይላል። አይገርማችሁም? እናትና አባቴ ገና ሳይጋቡ፣ እኔ ገና ሳልፈጠር፣ ገና ጽንስ ሳልሆን አፈር ውስጥ ሁኜ ዓይኖችህ ተመለከቱኝ። ያልተፈጠሩ ቀኖችን ሁሉ በሙሉ፣ ያልተፈጠሩ ቀኖችን፣ ዳዊት የሚባል ይመጣል። ዳዊት የሚባል ይመጣና የሚኖረው ዕድሜ ይህንን ያህል ዕድሜ ነው። ዕድሜው ይህንን ያህል ነው። በየቀኑ የሚሰራው ስራ ይሄ ነው። በየሰዓቱ የሚሰራው ስራ ይሄ ነው። በየደቂቃው የሚሰራው ስራ ይሄ ነው። ወገኖች ሆይ፣ ዓመቱን በሙሉ በስነ ስርዓት ተቀምጠው የዓመቱን፣ የወሩን፣ የቀኑን ስራውን በስነ ስርዓት በዝርዝር ተቀምጧል። በዳዊት ስም የተጻፈ መጽሐፍ ማለት ነው። ምክንያቱም ያልተፈጠሩ ቀኖችን አንዳቸውም ሳይቀሩ በመጽሐፍ ተጽፈዋል ይላል። የዳዊት ሕይወት ከምን ጀምሮ ምን እንደሚጨርስ የታወቀ ነው። ምን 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 መስራት እንዳለበት በመጽሐፍ ተጽፎ በዝርዝር ተቀምጦለታል። መጽሐፉ የሚለው እሱ ነው። ስለ ዳዊት ብቻ አይደለም፣ ስለ እኛም በስማችን ዮሴፍ እንትና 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 ተብሎ በስማችን የተጻፈ መጽሐፍ አለ። ያንን በምድር ላይ እንድንተገብረው የተጻፈ መጽሐፍ አለ። በእግዚአብሔር ዘንድ የተቀመጠልን መጽሐፍ አለ። ያንን እንድንሰራው የተመዘገበልን መጽሐፍ አለ። ዳዊት የሚለው እሱን ነው። የተፈጠሩ ቀኖችን አንዳቸውም ሳይቀሩ በአንተ ዘንድ በመጽሐፍ ተጽፈዋል ይላል። ወገኖች ሆይ፣ እየሰራን ያለው እሱን ነው ወይ ነው አሁን እኔ ጥያቄ። በየቀኑ የታሰበልንን እሱን ነው ወይ? ማግባት ሊኖር ይችላል፣ መማር ሊኖር ይችላል፣ መስራት ሊኖር ይችላል፣ መውለድ ሊኖር ይችላል። እሱ እግረ መንገድ ነው ወገኖች ሆይ። ዛሬ ከእናንተ ጋር ልጸልይ የምፈልገው እግዚአብሔር ከጻፈልን መጽሐፍ ጋር ተገናኝተን ያንን ፈጽመን እንድንሄድ ነው። ምክንያቱም ወገኖች ሆይ፣ የእግዚአብሔር ቃል ሲናገር ስለ ጌታ ኢየሱስ ክርስቶስ ብሉይ ኪዳን በሙሉ የኢየሱስ ክርስቶስ ጥላዎች ናቸው። የኢየሱስ ክርስቶስ ትንቢቶች ናቸው። ተጻፈ። ከመወለዱ በፊት ከዘሩ ጀምሮ፣ ከአዳም ጀምሮ ወገኖች፣ ከአብርሃም ጀምሮ፣ ከዳዊት ጀምሮ ዝርዝር ነገር ስለ ጌታ ኢየሱስ ክርስቶስ ተጻፈ። ታዲያ ጌታ ኢየሱስ ክርስቶስ እንደተባለው እንደ ቃሉ መጣ፣ ተወለደ። ተወለደ። በበረት ይወለዳል የተባለው፣ ከሴት ይወለዳል የተባለው፣ ከዳዊት ዘር ይወለዳል የተባለው፣ ከአብርሃም ዘር ይወለዳል የተባለው ወገኖች፣ ያ ሁሉ ትንቢት አለቀና መጣ። መጣና ጌታ ኢየሱስ ክርስቶስ አንድ በአንድ የተጻፈለትን የብሉይ ኪዳንን መጽሐፍ በሙሉ ምን ማድረግ ጀመረ? መፈጸም ጀመረ። ወደ ናዝሬት ሄደ የተባለው ቃል ተፈጸመ። ወደ ግብፅ ወረደ የተባለው ቃል ተፈጸመ። እንትን የተባለው ቃል ተፈጸመ። እንትን ተብሎ የተጻፈው ቃል ተፈጸመ። እንትን የተባለው ቃል ተፈጸመ። እያንዳንዱን ነገር ሁሉ ወገኖች ሆይ፣ ታዲያ ማቴዎስ 26 ላይ እግዚአብሔር ቃል ሲናገር ኢየሱስ ክርስቶስም እንደተጻፈለት ሄደ ይላል የእግዚአብሔር ቃል። ወገኖች ሆይ፣ ታዲያ እኛ እንደተጻፈልን እየሄድን ነው ወይ? የተጻፈልን ነገር አለ በእግዚአብሔር ዘንድ፣ በስማችን የተጻፈ የእግዚአብሔር መጽሐፍ አለ። ያንን ነው እየሰራን ያለን ወይ? ታዲያ ጌታ ኢየሱስ ክርስቶስ እያንዳንዱን ነገር ሁሉ እያንዳንዱን፣ ለዚህ ነው ዮሐንስ ወንጌል ምዕራፍ 17 ቁጥር 4 ላይ እኔ ላደርገው የሰጠኸኝን ስራ ፈጽሜ ጨርሼ አክብሬሃለሁና አለ ኢየሱስ ክርስቶስ። የሰጠኸኝን ስራ በምድር ላይ፣ በሰማይ አይደለም ያለው፣ በምድር ላይ ልሰራው የሰጠኸኝን ስራ ምን አድርጌያለሁ? ጨርሼ ፈጽሜ አክብሬሃለሁ። የቀረ የለም፣ የተደናቀፍኩበት ነገር የለም፣ የወደቅኩበት ነገር የለም። አዎ ወገኖቼ ሆይ፣ ኢየሱስ ክርስቶስን የረዳ ጌታ እኛንም ይረዳናል። ምክንያቱም የእግዚአብሔር ቃል መስቀል ላይ ሊሄድ በተዘጋጀ ጊዜ ጌተሰማኔ ላይ ሆኖ አባቶ ፈቃድ ቢሆን ይቺ ጽዋ ከኔ ትለፍ አለ። ወገኖች ሆይ፣ መከራን የተቀበለው በአምላክነቱ አይደለም፣ በጌትነቱ አይደለም፣ ሰው በሰውነቱ ነው። እና ፈቃድ ቢሆን ይህ ጽዋ ከኔ ይለፍ አለ። እንደ ሰውኛ ትክክል ነው። ከባድ መከራ ነው፣ አስቸጋሪ መከራ ነው ወገኖች ሆይ፣ ማንም ሊወጣው የማይችል ነው። ነገር ግን የሚያበረታው መልአክ መጣ ይላል። ጌታ ኢየሱስ ክርስቶስን የረዳ፣ አባቶችን የረዳ ያ የጌታ ጸጋና የጌታ መንፈስ ዛሬም ይረዳናል። ወገኖች ሆይ፣ ወገኖች ሆይ፣ ልነግራችሁ የምፈልገው በስማችን የተጻፈ መጽሐፍ አለ። የዓመታችን፣ የቁጥራችን፣ የዘመናችን፣ የቀናችን፣ የደቂቃችን፣ የሰዓታችን የተጻፈ መጽሐፍ አለ በእግዚአብሔር ዘንድ በስማችን። እሱን እየሄድነው ነው ወይ? ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4፣ ምዕራፍ 5፣ ምዕራፍ 6 ተብሎ በስማችን የተጻፈ አለ። ምዕራፍ 60 ላይ ሲሄድ ትሄዳለህ። ምዕራፍ 50 ላይ ሊሆን ይችላል፣ ትሰናበታለህ። ያንን እያደረግክ ነው ወይ? ጌታ ኢየሱስ ክርስቶስ ልክ 33 ዓመቱ ላይ የተሰጠውን ስራ ጨረሰና አባቶ የሰጠኸኝን ስራ ጨርሼ ምን አደረግኩ? አከበርኩ አለና በ33 ዓመቱ ሄደ። ወገኖች፣ በ33 ዓመት ተቀጨ ነው የሚባለው። ሄደ አይደለም። ውይ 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 ተቀጨ ነው የሚባለው። ለምን? ስራውን ሰርቶ ነው ግን የሄደው። ጨርሶ ነው የሄደው። በቃ ጨርሻለሁ አለ። ስራ ከጨረሳችሁ ምድር ላይ አትኖሩ ወገኖች። ወይ እየሰራችሁ ነው ወይ? ሰራችሁም አልሰራችሁም ስትጨርሱ ትሄዳላችሁ። ዋናው ሰርተሃል ወይስ አልሰራህም የሚለው ነው። አድርገሃል ወይ? እግዚአብሔር ያስቀመጠልህን ስራ፣ እግዚአብሔር ያዘጋጀህልህን ስራ፣ በምድር ላይ እንድታደርገው ያለውን ስራ፣ የተጻፈልህን ነገር እያደረግክ ነው ወይ? ነው ዝም ብለህ እየሄድክ ነው? መሄዳችን አይቀርም። በሰዓታችን መሄዳችን አይቀርም ወገኖች ሆይ። ነገር ግን ያንን የታሰበልንን የተጻፈልንን እያደረግን ነው ወይ ነው። አለበለዛ በሰማይ የምናፍርበት ይሆናል።
የእግዚአብሔር ቃል አንደኛ ቆሮንቶስ ምዕራፍ 3 ላይ ሲናገር አንዳንዶቹ በአገዳ ሰሩት፣ አንዳንዶቹ በሳር ሰሩት፣ አንዳንዶቹ በእንጨት ሰሩት፣ አንዳንዶቹ በድንጋይ ሰሩት፣ አንዳንዶቹ በከበረ ማዕድን ሰሩት ይላል። ከዛ በኋላ እሳት ለቀቀበት ይላል። እንግዲህ በሳር የተሰራውን አስቡ። እንግዲህ በእንጨት የተሰራውን አስቡ። በአገዳ የተሰራውን አስቡ። ወገኖች ሆይ፣ ልትገቡ ትችላላችሁ መንግስተ ሰማያት። ስትገቡ ግን ጭስጭስ እያላችሁ፣ እየሸተታችሁ ጭስጭስ እያላችሁ ነው የምትገቡት። ሽልማት የለም ወገኖች ሆይ፣ ወገኖች ሆይ። ሁለተኛ ጌታ ኢየሱስ ክርስቶስ ይሄንን አድርጎ በክብር ሄደ። አሸንፎ ድል አድርጎ ሄደ። የተጻፈለትን ፈጽሞ ሄደ። ጌታ የተመሰገነ ነው። ዳዊት ምንም ብዙ ድካም ቢኖርበትም፣ ምንም ብዙ ውድቀት ቢኖርበትም፣ እግዚአብሔር በምድር ላይ እንዲሰራው የሰጠውን ስራ ግን አብዛኛውን ሰርቶ ጨርሶ ሄዷል። እንደ ሰው ወድቋል፣ እንደ ሰው አጥፍቷል። ለሱም ለቤተሰቦቹ መከራና ሐዘን አምጥቷል። ዘመኑ የመከራ ዘመን ነበረ። በእስራኤል ዘንድ ግን ብርሃን ነበረ፣ መብራት ነበረ፣ እረፍት ነበረ። 12ቱን ነገድ ጠንቅቆ የገዛ የእስራኤል ንጉሥ ነበረ። የተወደደ የእረፍት መንግስት ነበረ ወገኖች ሆይ። ከዛ በኋላ ነው የዳዊት መንግስት እየተመታ ሄደው። ዳዊት ታዲያ በእግዚአብሔር ፈቃድ የቻለውን ያክል የእግዚአብሔርን ፈቃድ የተጻፈለትን አንዳቸውም ሳይቀሩ፣ በአንተ ዘንድ መጽሐፍ ተጽፎልኛል በስሜ ያለውን አንዳቸውም ሳይቀር ምን ያደርግ ነበር? መሄድ ጀምሮ ነበር፣ ያደርግ ነበር። ለምሳሌ ካደረጋቸው ነገሮች ወገኖች ሆይ፣ 527 ዓመት የፈጀውን ሁለተኛ ሳሙኤል ምዕራፍ 5 ላይ ስታነቡ ኢያቡስ ተብላ የምትጠራዋን ከተማ አሸነፈና ጽዮን ብሎ አወጣላት ይላል። ያቺ ከተማ እንግዲህ በነገስታት ያልተያዘች፣ በነቢያት ያልተያዘች፣ በታላላቅ ሰዎች በነ ኢያሱ በነ ሙሴ ያልተያዘች ከተማ ዳዊት ሲመጣ ግን የእግዚአብሔር ፈቃድ የነበረባት ከተማ ስለነበረች ያችን ከተማ አሸነፈና ያዛት ይላል። ያቺ የዳዊት መናገሻ ናት። እንደገና ጌታ ኢየሱስ ክርስቶስም ሲመጣ ለ1000 ዓመት ሲመጣ የሚነግሰው እዛች ቦታ ላይ ነው። የእግዚአብሔር ፈቃድ ነበር። እግዚአብሔር ሰው አጥቶ ያቺ ቦታ ለ527 ዓመት በሙሉ በጠላት እንደተያዘች ነበረች። ተራራማ ክፍል ናት። ነገር ግን በጠላት እንደተያዘች ነው። ዳዊት እንደመጣ ያችን ቦታ አሸነፋት፣ ያዛት። ወገኖች፣ የእግዚአብሔር ፈቃድ ነበረ። ልክ እንደነገሰ ያንን ከተማ ያዘ። ሁለተኛ ምን አደረገ? ታቦቱ ተማርኮ በኤሊ ጊዜ ተማርኮ እንደሄደ ዳዊት እስኪነግስ ድረስ ለ97 ዓመት በእስራኤል ዘንድ ታቦቱ አልነበረም። እና ሁለተኛ ደግሞ ታቦቱን አመጣው። ወገኖች ሆይ፣ ታቦቱ ወደ ምድሪቱ እንዲመጣ አደረገ። በሶስተኛ ደረጃ ከምድረ በዳ ጀምሮ፣ ከሙሴ ከምድረ በዳ ጀምሮ ዳዊት እስከነገሰበት ድረስ ታቦቱ ቤት አልነበረው። ቤት እንዲሰራለት አደረገ። በአራተኛ ደረጃ ሀብትን የእስራኤል ነገስታት በእስራኤል ሲነግሱ፣ ሲቀመጡ፣ በትረ መንግስት ሲነግሱ ሀብት አያበዙም ነበረ። ሀብት ሁሉ ባገኙ ቁጥር ለእግዚአብሔር ይማርኩ ነበር፣ ለእግዚአብሔር ይዋጁት ነበረ። ዳዊት በሄደበት ቦታ ሁሉ ድል ያደርጋል፣ ያሸንፋል። ነገር ግን ምን ያደርግ ነበር ይላል? ለእግዚአብሔር እያመጣ ይዋጀው ነበር ይላል። ለሰለሞን የሰጠውን ወርቅና ብር የከበረ ማዕድን በእግዚአብሔር ቃል ላይ በደንብ ቁልጭ ተብሎ ተጽፏል። አንድ ድካም ነበረበት። ወርቅ አያበዙም፣ ሴት አያበዙም ይላል። ዳዊት በዚህ አልቻለም። ድካሙ ነበረ፣ ስለማያውቅ ሳይሆን ድካሙ ነበረ። በቃ የዝሆን ጆሮ ይስጠኝ ብሎ በሴት ምክንያት ደካማ ነበረ። በአምስተኛ ደረጃ ልጁን አንግሶ የሞተ ነው። የእግዚአብሔርን ፈቃድ ፈጽሞ በአንደኛ ነገሥት ምዕራፍ 1 ላይ ስታነቡ በኩዴታ አዶንያስ ነግሻለሁ ብሎ ቢነሳም ዳዊት አርጅቶ ደክሞ ነበር ይላል። ወገኖች ሆይ፣ አልጋ ላይ ተኝቶ ነበር ይላል። ወገኖች ሆይ፣ ምናልባት በሴት ይነቃል ብለው በእስራኤል ዘንድ የተመረጠች ሴት አምጥተው አጠገቡ አስተኙ። ግንድ ይተኛ ሰው ይተኛ ምንም የሚያውቀው ነገር አልነበረም። ነገር ግን አዶንያስ ነገሰ ሲባል ሕያው እግዚአብሔርን ከመከራ ያዳነኝ ዛሬ ሰለሞን እንደ ቃሉ ይነግሳል እንጂ አለና ከመሬት ላይ ዱብ አለና አልጋው ላይ ወርዶ ቷቷቷ አደረገና ኩዴታውን መጥቶ ልጁን አነገሰው። የእግዚአብሔርን ፈቃድ አደረገ። ወገኖች ሆይ፣ የሚገርም የእግዚአብሔር ሰው ነው። አያችሁ፣ የተሰጠውን ስራ ምን አደረገ? እያጠናቀቀ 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 የተጻፈለትን ወገኖች ሆይ አንድ በአንድ እንደዚህ ነው እንደዚህ ነው እንደዚህ ነው ተብሎ ላይቀመጥ ይችላል። ነገር ግን በእግዚአብሔር ዘንድ ተጽፏል። ዛሬ ብንጸልይ ወገኖች ያንን ካርታ ያሳየናል። አሁን እኔ በምኖርበት በዚህ ምድር ላይ በአሜሪካን ምድር ማንም ሰው ከሆነ ቦታ ተነስቶ ሲሄድ ምንድን ነው የሚያደርገው? GPS ይሞላል። GPS ይሞላል። ከዛ በኋላ ሄዶ የሚፈልገውን ቤት ያገኛል። አድራሻውን መጻፍ ብቻ ነው። የእኛም የህይወት GPS አለ። እግዚአብሔር ዝም ብለን እንድንኖር አይደለም ያስቀመጠን። ዝም ብለን ምድር ላይ እንድንንቀሳቀስ አይደለም፣ እንድንወልድ እንድንበዛ በቃ አይደለም። ወገኖች ሆይ በስማችን የተጻፈ እግዚአብሔር እንድንሰራው ያዘጋጀው ስራ አለ። ያንን ስራ ማግኘት አለብን። መጸለይ አለብን። ከጌታ ጋር መገናኘት አለብን።
ሶስተኛው ሐዋርያ ጳውሎስ። ሐዋርያ ጳውሎስ የእግዚአብሔር ቃል ሲናገር መሰደድ ሲገባው ሲያሳድድ፣ መገደል ሲገባው ሲገድል፣ ዘመኑን ሙሉ በዚህ ጨረሰ። በጣም በሚያሳዝን ወገኖች ሆይ ዘመኑ ሁሉ በዚህ አለቀ። ልክ 35 ዓመቱ ላይ ጌታ ኢየሱስ ክርስቶስ ተገናኘው። የሐዋርያት ሥራ ምዕራፍ 9 ቁጥር 15 ላይ ልክ ጌታ ሲገናኘው ያለው ነገር ምንድን ነው? በነገስታት በእስራኤል ዘንድ እንደገና በአሕዛብ ዘንድ ስሜን የሚሸከም ዕቃዬ ነው አለው። ሐዋርያ ጳውሎስ ለእነዚህ ለሶስት ነገር ኖሮ ነው ለሶስት ነገር ያለፈው። በእስራኤል ዘንድ፣ በነገስታት ዘንድ፣ እንደገና ደግሞ በአሕዛብ ዘንድ ስሜን የሚሸከም ዕቃዬ ነው አለው። ለአሕዛብ ሁሉ ወንጌልን እየሰበከ ወገኖች ሆይ፣ ወንጌልን እየሰበከ ለነገስታት ከጥበቃ ጀምሮ እስከ ላይ እስከ ሮም መንግስት ድረስ ወንጌልን ይሰብክ ነበር። ታዲያ በ65 ዓመቱ ወገኖች ሆይ፣ በ65 ዓመቱ ሲሞት የ65 ዓመት ስራ በ30 ዓመቱ ነው የጨረሰው። ለምን? በጣም በቃ መስራት የሚገባውን ሳይሰራ ስለነበረ። እንግዲህ አስቡ፣ አንደኛ እስከ ሶስተኛ ሰማይ የተነጠቀ የእግዚአብሔር ሰው ነው ወገኖች ሆይ። በዘጠኙ የጸጋ ስጦታዎች ያገለገለ የእግዚአብሔር ሰው ነው። 14 መጽሐፍ የጻፈልን ነው። በአዲስ ኪዳን 27 መጽሐፎች አሉ። ከ27 መጽሐፉ 14ቱን የጻፈልን ሐዋርያ ጳውሎስ ነው። የሐዋርያት ሥራ 28 ምዕራፎች አሉት። ከ28ቱ 16ቱን የበላይ ሆኖ የመራ እሱ ነው ወገኖች ሆይ። በወንጌል ያልረገጠው ምድር የለም። አፍሪካ በሉ፣ አውሮፓ በሉ ወገኖች ሆይ፣ አርሜኒያ፣ ሃንጋሪያ፣ ቱርክ የሚባሉትን አገሮች ሁሉ በሙሉ ያልተከለው ያላስነሳው ሰው የለም። ያልተከለው church የለም ወገኖች ሆይ። በሐዋርያ ጳውሎስ አገልግሎት አዕማድ የተባሉትን ሐዋርያ ሁሉ እስኪኮንን ድረስ ወገኖች ሆይ፣ ልብሱ፣ ጥላው፣ ንግግሩ ሁሉ ፈውስ ነበር። እንደዚህ ሆኖ ግን ወገኖች ሆይ ምን ይል ነበረ? ፊልጵስዩስ ምዕራፍ 2 ላንብብላችሁ። ምዕራፍ 2 ይሄው ሁሉ ሆኖ ፊልጵስዩስ ምዕራፍ 3 ቁጥር 11 ላይ ምን ይላል? እርሱንና የትንሣኤውን ኃይል እንዳውቅ በመከራው እንድካፈል ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። ምንም ምድር ላይ እኮ የቀረው ነገር የለም ወገኖች ሆይ፣ እስከ አሁን ድረስ እንደ ሐዋርያ ጳውሎስ የተነሳ የለም። የዛሬ 100 ክፍለ ዘመን ላይ አንድ የተነሳ የእግዚአብሔር ሰው ነበረ፣ ስሚዝ ዊግል የሚባል። እሱ ብቻ ነው አሁን እንደ ሐዋርያ ጳውሎስ ተነስቶ አገልግሏል የሚሉት የመጽሐፍ ቅዱስ አስተማሪዎች። ሐዋርያ ጳውሎስ ከጌታችን ከኢየሱስ ክርስቶስ ቀጥሎ ያልሰራው ያላደረገው ተአምራት የለም ወገኖች ሆይ። ነገር ግን ምን ይላል? የቀረኝ የትንሣኤውን ኃይል በምን እንደሆነ አውቅ ዘንድ ነው አለ። ቁጥር 12 አሁን እንዳገኘሁት ወይንም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እርሱ በክርስቶስ የተያዝኩበትን ያንን ደግሞ እይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ እኔ ገና እንዳልያዝኩት እቆጥራለሁ፣ ነገር ግን አንድ ነገር አድርጋለሁ፣ በኋላዬ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። ምንም አይደለም፣ ምንም ገና ነኝ፣ ምንም አልያዝኩትም። በቃ ምንም ገና የሰራሁት ነገር የለም። ወገኖች ሆይ ሐዋርያ ጳውሎስ ስራውን ልክ ጨርሶ ሲሄድ የእግዚአብሔር ቃል ሲናገር ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 ላይ ምን አለ? አሁን አለ ላንብብላችሁ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 ላይ ላንብብላችሁ። በመስዋዕት እንደሚደረግ የእኔ ሕይወት ይሰዋልና የምሄድበት ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ የተሰጠኝን ስራ ምን አድርጌዋለሁ? ጨርሻለሁ። በቃ ተምችና ደጎብያ ኩብኩባ የበላበትን ዘመን በፍጥነት እንደገና አስተካክሎ አሻሽሎ። የኢትዮጵያ ሯጮች ታውቃላችሁ፣ እኩል አብረው ሲሮጡ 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 ይቆዩና አንድ ዙር ሲደርሳቸው አጥፏቸው ይሄዳሉ። ሐዋርያ ጳውሎስ ግን ከመጀመሪያውም 30 ዓመት ዘመኑ ስለተበላበት ልክ ሩጫውን ሲጀምር፣ ልክ ጌታን ሲያገኝ ያደረገው ምንድን ነው? ሩጫውን አጥፎ ተነሳ። ሌትም ቀንም ሌትም ቀንም ሌትም ቀንም ሌትም ቀንም ያለ እረፍት ሰራ። ልክ ጊዜው ደርሶ 65 ዓመቱ ላይ ሲሄድ የሰራው ስራ በ30 ዓመት የ65 ዓመት ስራ ሰርቶ ሄደ። ሩጫውን ጨርሻለሁ አለ። ሃይማኖቴን ጠብቄያለሁ። አሁን በመስዋዕትነት በድል ነው የምሄደው። እያለቀስኩ አይደለም፣ እየቆዘምኩ አይደለም፣ እየተናደድኩ አይደለም የምሄደው። አሁን ጨርሻለሁ አለ። አክሊል ተዘጋጅቶልኛል አለ። አክሊል አለኝ አለ። ወገኖች ሆይ ጌታ ኢየሱስ ክርስቶስ ድል አድርጎ አሸንፎ ስለሄደ ራእይ ምዕራፍ 19 ወገኖች፣ ራእይ ምዕራፍ 19 ቁጥር 12 ላይ ስትመለከቱ ጌታ ኢየሱስ ክርስቶስ ሲመጣ ብዙ ዘውዶችን አድርጎ ነበር ይላል። ለምን? ድል አድርጎ ስለሄደ። ወገኖች ሆይ ድል ለሚያደርጉ ሰዎች እግዚአብሔር አክሊል አለው፣ ሽልማት አለው። ብዙ ዘውዶችን አድርጎ መጣ ይላል የእግዚአብሔር ቃል።
ወገኖች፣ የእግዚአብሔር ቃል ሲናገር ዳንኤል 12 ቁጥር 3 ላይ ሲናገር በሰማይ ሽልማት እንዳለ፣ መንቆጥቆጥ እንዳለ ይናገራል። ብዙ ሰዎችን ወደ ጽድቅ የሚያመጡ እንደ ሰማይ ከዋክብት ይደምቃሉ ይላል። ወገኖች ሆይ፣ እባካችሁ በምድር ላይ የተቀመጠልን ለእኛ የተጻፈ ስራ አለ። ኤፌሶን ምዕራፍ 2 ቁጥር 10 ላይ ዓለም ሳይፈጠር የተዘጋጀልንን ስራ እንድንሰራ በክርስቶስ ኢየሱስ ተፈጠርን ይላል። በስምሽ መጽሐፍ አለ፣ በስምህ መጽሐፍ አለ። እሱን እየሄድከው ነው ወይ? ነው የሰውን ህይወት ነው እየኖርክ ያለው? አንዳንዶቹ በሰው ህይወት ውስጥ ገብተው የሰውን መጽሐፍ ሲኖሩ ነው ዘመናቸው የሚያልቀው። አንዳንዶቹ የራሳቸውን ትተው የሌላውን ሲኖሩ ዘመናቸው ያልቃል። በእግዚአብሔር ፍቅር እለምናችኋለሁ። የራሳችሁ በስማችሁ የተጻፈ መጽሐፍ አለ። የራሳችሁ አድራሻ ያለበት ስም አለ። ወገኖች ሆይ፣ እንዳናፍር። ዛሬ ታላላቅ የእግዚአብሔር ሰዎች በምድር ስራቸውን ሰርተው ሲሄዱ በድል፣ ወገኖች ሆይ፣ እንደዛ ደስ የሚያሰኝ ነገር የለም። ወገኖች ሆይ፣ መሄዳችን አይቀርም። እየሰራን ነው ወይ? እየሰራን ነው። አንዳንዱ ይህንን ሲያደርግ፣ ይህንን ሲያደርግ፣ ያንን ሲያደርግ፣ ሲፈልግ choir ሲገባ፣ ሲፈልግ ሽማግሌ ሲሆን፣ ሲፈልግ ዲያቆን ሲሆን፣ ሲፈልግ የሆነ ነገር ሲሆን፣ በቃ ዘመኑን እንደዛ ይጨርሳል። አንዳንዱ በቃ የማይመለከተው ነገር ውስጥ ገብቶ በዛ ነገር ውስጥ ዘመኑ ያልቃል። አንዳንዱ በማይመለከተው ነገር ውስጥ ገብቶ ህይወቱ ያልፋል። ያንንም ሲነካ፣ ያንንም ሲነካ፣ ያንንም ሲነካ፣ ወገኖች ሆይ፣ በስማችን የተጻፈ መጽሐፍ አለ። በስምህ የተጻፈ መጽሐፍ አለ። ያንን እየኖርከው ነው ወይ? አንዳንድ ሰዎች ፊታቸው መስታወት ላይ ይቆሙና ወይኔ እድሜ ለካ ሄደ ይላሉ። ወገኖች፣ አንዳንዶቹ መጽሐፉን ሳይጀምሩት፣ አንዳንዶቹ መሀል ላይ አድርገው፣ አንዳንዶቹ ጭራሽ እንደተጻፈላቸውም ሳያስቡ ሌላ ነገር ውስጥ ገብተው ዘመናቸው ያልቃል። በጌታ ፍቅር እለምናችኋለሁ። ጌታ ኢየሱስ ክርስቶስ እንደተጻፈለት ሄደ። የተጻፈለትን እየፈጸመ፣ የተጻፈለትን right እያደረገ። ወገኖች፣ እናንተ shopping ስትወጡ ምንድን ነው የምታደርጉት? ስም ጽፋችሁ አይደለ? እያንዳንዱን ነገር በስም ጽፋችሁ ትሄዱና ከዛም በኋላ ስትገዙ right, right, right እያደረጋችሁ ሳትረሱ ገዝታችሁ ትመጣላችሁ። ለእኛም በስማችን የተጻፈ መጽሐፍ አለ። ዛሬ ከእናንተ ጋር እምጸልየው፣ በእግዚአብሔር ፍቅር እምሞግታችሁ በስማችሁ የተጻፈ መጽሐፍ አለ። አንዳንድ ሰዎች በ30 ዓመታቸው ይሄዳሉ። አንዳንድ ሰዎች በ20 ዓመታቸው ይሄዳሉ። አንዳንድ ሰዎች በ40 ዓመታቸው ይሄዳሉ። አንዳንድ ሰዎች በ50 ዓመታቸው ይሄዳሉ። መሄዳቸው ላይቀር ወገኖች ሆይ፣ ስራችንን ልንሰራ ይገባል። በስማችን የተጻፈ መጽሐፍ አለ። በእያንዳንዳችን ስም የክብራችን የውርደታችን። ወገኖች ሆይ፣ ለዚህ ነው እኮ ጌታ ኢየሱስ ክርስቶስ ልክ ስራውን ጨርሶ ሲያልቅ ተፈጸመ ሲል አብ ምን አደረገው ይላል ፊልጵስዩስ፣ ከስም ሁሉ በላይ ያለውን ስም ሰጠው ይላል። ክብርህም ውርደትህም ተጽፎልሃል። እያደረግከው ነው ወይ? እየሰራኸው ነው ወይ? ወንድሜ ሆይ፣ እባክህ በጌታ ፍቅር ልንገርህ፣ አገልግሎትህም ቢሆን ጌታ ያየልህን አድርግ። ምንድን ነው የተሰጠህ አገልግሎት? ምንድን ነው በምድር ላይ እንድትሰራው እግዚአብሔር የሰጠህ? የተጻፈልህ በስምህ ምንድን ነው? ወገኖች ሆይ፣ የህይወቴ ማንኛውም ነገር አንዳቸውም ሳይቀሩ በመጽሐፍ ተጽፏል አለ ዳዊት። ዛሬ በጌታ ፍቅር ነግራችኋለሁ፣ የተጻፈልንን ልንሄድ ይገባል። የተጻፈልን አንዳንድ ታላላቅ የእግዚአብሔር ሰዎች መኖር ሲገባቸው ሄዱ ሲባል ልቤ ዝን ይላል። ምን ነው ገና ብዙ መስራት እኮ የሚገባቸው ሰዎች ነበሩ፣ ለምን ጌታ ሆይ እላለሁ። ጨረሱ፣ ጨረሱ። ያልጨረሱ ሰዎች ደግሞ አርጅተውም ጥርሳቸውን ነቅለው ብዙ ነገር ሆነው አሉ። እግዚአብሔር ዝም ብሎ የማኖር አይደለም፣ ስላልጨረሱ ነው። ስራቸውን ስላልጨረሱ ነው። አንዳንዱ እኔን አገልግለኝ እየተባለ ትምህርት ቤት ውስጥ ገብቶ ሲዳክር ይኖራል። አንዳንዱ ተማርና ስራ ስራ እየተባለ ካላገለገልኩ ብሎ መከራውን ያያል። አንዳንዱ ዝም ብለህ አስተምር ሲባል እኔ ደግሞ ካልተነበይኩ፣ ወገኖች ሆይ፣ ምንድን ነው የተጻፈልን? እሱን ልናደርገው ይገባል። እሱን ልንሰራው ይገባል። የሚያሸልመን እሱ ነው። እሱ ነው በጌታ ፊት የሚያከብረን። በእግዚአብሔር ፍቅር እለምናችኋለሁ ዛሬ ከተጻፈልን ጋር እንድንገናኝ። ሐዋርያ ጳውሎስ ከተጻፈለት ነገር ጋር ተገናኘ። ዳዊት ከተጻፈለት ነገር ጋር ተገናኘ። ጌታ ኢየሱስ ክርስቶስ ከተጻፈለት ነገር ጋር ተገናኘ። የተጻፈላቸውን ፈጽመው አለፉ። ወገኖች ሆይ ዛሬስ፣ ወገኖች ሆይ ዛሬስ እግዚአብሔር አምላኬ ሆይ፣ ለእኔም ለእህቶችም ለወንድሞችም በጌታ በኢየሱስ ክርስቶስም ዘመናችንን በመንገላታት፣ በመከራ፣ በሐዘን እንዳንጨርስ በጌታ በኢየሱስ ስም እጸልያለሁ። በናዝሬቱ በኢየሱስ ስም እጸልያለሁ። ዛሬ በጌታ በኢየሱስ ክርስቶስ ስም ዓይናችንን እንድታበራ እጸልያለሁ። እግዚአብሔር ሆይ፣ እያሳደደ ሳለ፣ እየገደለ ሳለ ሳኦልን እንደተገናኘኸው አንተ ለእኔ እግዚአብሔር ሆይ ዕቃ ነህ እንዳልከው ጌታ ሆይ፣ ያንን ብርሃን አብርተህ እንደተገናኘኸው ጌታ ሆይ፣ ለተነገረለት ነገር ኖሮ እንዳለፈ ጌታ ሆይ፣ እባክህ ለተጻፈልን ነገር ኖረን እንድናልፍ እንድትረዳን እጸልያለሁ። መጽሐፋችንን እንድትገልጥልን እጸልያለሁ። መጽሐፉ እንዲገለጥ እጸልያለሁ። ዓይናችን እንድታበራ እጸልያለሁ። ጌታ እግዚአብሔር ሆይ፣ ጌታ እግዚአብሔር ሆይ፣ ለእህቶቼ ለወንድሞቼ በጌታ በኢየሱስ ስም ጸልያለሁ። በጌታ በኢየሱስ ስም ጸልያለሁ። ከፈቃድህ ጋር ይገናኙ፣ ከሐሳብህ ጋር ይገናኙ፣ ከአንተ ማንነት ጋር ይገናኙ። ጌታ ሆይ፣ ካዘጋጀህላቸው ነገር ጋር ይገናኙ። የኔ ጌታ፣ በጌታ በኢየሱስ ክርስቶስ ስም ከያዛቸው ማነቆ እንዲፈቱ ጸልያለሁ። በኢየሱስ ስም እንዲፈቱ ጸልያለሁ። እግዚአብሔር አባት ሆይ አመሰግንሃለሁ። ክብር ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። ሻሎም ቅዱሳን፣ እግዚአብሔር ከእናንተ ጋር ይሁን። በጌታ በኢየሱስ ስም ዓይናችሁን ያብራ።